ፕላስተር ትለጥፉበታላችሁ። ለ6 ሰዓት ወይም ከ6 ሰዓት በላይ መቆየት አለ። እናቶችን specially እናቶች ቤት ውስጥ ላላችሁ እናቶች ራሳችሁ ደግሞ ስታነቃቂናለሽ፣ ይህን ተቀብቼ ስራ ሰራለሁ እያላችሁ ትጽፉልኛላችሁ እና አነቃቂ አድርጎ ነው የሚያነሳላችሁ። ጽድት ነው የሚያደርጋችሁ። ታራግቡ እና ሚጥሚጣና ቃሪያ ጭቅጭቅ አድርጌ አደቀዋለሁ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ውስጡ ላይ እንዳያችሁት ሶስት አራት ነገር ነው የማቀርበው። ለብዙ ጥያቄዎቻችሁ መልስ ይሆናል ብዬ በአንድ ቪዲዮ ላይ የሰራኋቸው ነገሮች አሉ። እነዚህም እንግዲህ እንደምታዩት ለእባጭ እንዲሁም ደግሞ ለቡግንጅ በጣም ብዙዎች ናቸው የጠየቃችሁኝ። እንዲሁም ደግሞ ለእግር ማለስለስ፣ ለእግር ፈንገስ የጠየቃችሁኝም እንደዚሁ በጣም ብዙዎች ናችሁ። እንዲሁም ደግሞ ለፊት በቀላሉ እንዴት ፊታችንን እንደምናሳምር summer ላይ ቤታችን ስንሆን ፊታችንን አበባ የሚያስመስልልን ውህድን እናያለን። እንግዲህ እኔ የተጠቀምኩትን ነው። ዛሬ ቅዳሜ በቤቴ እኔ እንዴት ራሴን treat እንዳደረግኩ የማደርግበትን ነው ለእናንተ ያመጣሁት። ይኸው እዚህ ጋርም ጓደኛዬ እንግዳለችኝ፣ እሷም ተጠቅማ ይኸው ቁጭ ብላለች። እናንተም እንግዲህ ተጠቅማችሁ እንድታምሩበት አበባ እንድትመስሉበት ነው እህቶቼ። ይህን ቪዲዮ እስከ መጨረሻ እዩት። እንዲሁም ደግሞ ሌላ መልእክት አለ፣ ትልቅ መልእክት። ያንንም መልእክት እስከ መጨረሻው አዳምጣችሁ ሀሳብ አስተያየታችሁን በ comment አስቀምጡልን። በመጀመሪያ እንግዲህ እዚህ ጋር የማሳያችሁ ለእባጭና ለቡግንጅ ብዙዎች ናቸው የጠየቃችሁኝ። በጣም ቀላል በሀገራችን የሚገኝ የትም ቦታ የምታገኙት። እዚህ ጋር በመጀመሪያ ደረጃ የጤና አዳም ፍሬን እኔ እዚህ ጋር የተፈጨው ነው ያለኝ። እንደምታውቁት የደረቀው የተፈጨው ነው ለረጅም ጊዜ እንዲቀመጥ ይዤ የምመጣው ማለት ነው። ያው ውጭ ስለምንኖር ውጭ ለምንኖር ደረቁን ፍሬውን ይዘን ብንመጣ ለረጅም ጊዜ ማቆየትና ማስቀመጥ እንችላለን ማለት ነው። አሁን እዚህ ጋር እንደምታዩት የተፈጨውን ያለኝ ይሄንን ሁለት ፍሬ ነው። ልብ አድርጉ። የጤና አዳሙ ፍሬ ሁለት ፍሬ። ፍሬውን አናገኝም ለምትሉ እርጥቡንም የጤና አዳምን ቅጠል መጠቀም ትችላላችሁ። እንግዲህ የጤና አዳሙን ፍሬና አንድ ፍሬ ነጭ ሽንኩርት ነው። ልብ አድርጉ። እነዚህን ሁለት ነገሮች ነው። እነዚህን ሁለት ነገሮች እንደዚህ በሙቀጫ ውስጥ ጨምርና ወቅጬ አደቃቸዋለሁ ማለት ነው። ወቅጠን አድቅቀን ነው የምናዘጋጀው። በመጀመሪያ ውሃ ልጠጣ፣ በጣም ሙቀት አለ እዚህ። ሁል ጊዜ እንደምላችሁ በቀን አንድ 2 ሊትር፣ 2 ሊትር ካልቻላችሁ 1 ሊትር እባካችሁ። አሁን እዚህ ጋር በሙቀጫዬ ጭቅጭቅ አድርጌ አደቀዋለሁ። ልብ አድርጉ። Kitchen አድቅቄ ልምጣ። አድቅቄው ሁለቱን ነጭ ሽንኩርቱንና የጤና አዳሙ ፍሬ በደንብ እንዲደባለቅ አድርጌ ይዤ መጥቻለሁኝ። እንደምታዩት በማንኪያዬ አወጣና አሳያችኋለሁ። ይኸውላችሁ ልብ አድርጉ። ይሄ በደንብ መዋሃድ አለበት። የተደባለቀውን የጤና አዳም ፍሬና ነጭ ሽንኩርቱን እባጩ ላይ ወይም ደግሞ የእንትኑ ላይ ቡግንጃችሁ ላይ እንደዚህ በ cotton ወይም ደግሞ በጥጥ ወይም ደግሞ እንደዚህ ታስቀምጡታላችሁ። ልብ አድርጉ። እንደዚህ እላዩ ላይ አስቀምጣችሁ ከዛ በፕላስተር ትደፍኑታላችሁ። በፕላስተር ትለጥፉበታላችሁ ማለት ለ6 ሰዓት ወይም ከ6 ሰዓት በላይ መቆየት አለበት። ይሄ ታቆዩታላችሁ። ከዛ ብድግ አርጋችሁ ስታነሱ፣ ቀስ ብላችሁ ስታነሱ እዚህ ውስጥ የቡጉንጁ ወይም ደግሞ የእባጩ ፈንድቶ ቆሻሻውን አንድ ላይ ሰብስቦ አከማችቶ በዚህ በነጭ ሽንኩርትና በጤና አዳሙ አማካኝነት ይዞላችሁ ይወጣል። ለአንድ ጊዜ ካልሰራላችሁ ሁለተኛ ቀን ደግሞ ሞክሩት። Next day ደግሞ እንደዚሁ አርጋችሁ ሰዓት ላችሁ ላይ ታቆዩታላችሁ። ከዛ አውጥታችሁ ይሄንን ትጥሉና ይሄንን ታጥቡታላችሁ፣ በውሃ ታጥቡታላችሁ። እንደገና አልድን ካለ ለሶስተኛ ቀን ይሄንኑ ዘዴ ትጠቀማላችሁ ማለት ነው። እንደኔ በመጀመሪያው ቀን ብዙ ለውጥ ታዩበታላችሁ። 3 ቀን ግን ድገሙት። ቡግንጅ እና ለእባጭ ፍቱኛ ፍቱኛ መድኃኒት ነው። ይጠቀሙት ውዶቼ። ከዚህ በፊትም ደግሞ ሌላ ሰርቻለሁኝ፣ ቪዲዮ ውስጥ ታገኛላችሁ። ሌላውን መሞከር የምትፈልጉ ሞክሩ። እዚህ ቻናል ውስጥ ብዙ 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 የጤና ነገሮች፣ የፊት፣ የቆዳ፣ የፀጉር እንዲሁም ለጤና የሚጠቅሙ ምግቦችን መጠጦችን ያገኛሉ። ይጎብኙ። ለመቀጠል ደግሞ እዚህ ጋር የምታዩት ይኸው ጓደኛዬም እየሳቀች ነው። እግሯን ተጠቅማ ይኸው ቁጭ ብላለች። ፊቷን እግሯን treat አድርጊያት መታየት ስለማትፈልግ ነው እንጂ ብትታይ ጥሩ ነበረ። እየጠጣሽ ቡናሽን። ለማንኛውም አሁን እዚህ ጋር የምታዩት ደግሞ ቡና እየጠጣን ነው። ቡና ከጠጣን በኋላ የቡናውን አተላ በሙሉ እንደዚህ አጥልላችሁ ከጨረሳችሁ በኋላ ቡናውን ጠጥታችሁ አተላውን እንዳትደፉ። እንደዚህ አተላውን አጥልላችሁ ከጀበናችሁ ላይ ለውስጥ እግራችሁ ፈንገስ ላስቸገራችሁ፣ እንዲሁም ለውስጥ እግር ሽታ፣ ለላብ፣ ለተሰነጣጠቀ የውስጥ እግራችሁ እንዲለሰልስ በጣም የሚረዳችሁ ዘዴ ነው። ይህንን የቡና አተላ የምናደርገው እንግዲህ አውጥተን እዚህ ቆዳችን ላይ እሽት፣ እግራችንን እሽት፣ እግራችሁን ይሄ ጣታችሁ መሀል ያለውን ሁሉ፣ ጣታችን መሀል እግራችን በጣም ቆሻሻ ይዛል። እንደገና ይሰነጣጠቃል፣ ውስጡ ይቆስላል። የአንዳንድ ሰው እንደውም በጣም ይቆስላል ከላብ ከሙቀት የተነሳ። ያንንም ራሱ ውስጡን በደንብ ግን መጀመሪያ ይሄን ከማድረጋችሁ በኋላ በፊት ውዶቼ እግራችንን በንጽህና በደንብ መታጠብ አለብን። ከታጠባችሁ በኋላ ነው የኔ ቡና ቤታችሁን እንዳያቆሽሽ የምታደርጉት ንጹህ ቦታ ላይ bathroom ውስጥ ሆናችሁ ነው። እሽት አርጋችሁ በደንብ ውስጥ እግሩን ሙልጭ አርጋችሁ ስትታጠቡት የሚወጣው ቆሻሻ፣ በዛ ላይ እግራችሁ እንዴት እንደሚለሰልስ፣ ይህ ፈንገሱን የደረቀውን ቆዳ የደረቀውን skin ራሱ ግልብጥ አድርጎ ነው የሚወስድላችሁ። ተጠቀሙ። ይሄንን ግን በአተላው ለፊታችሁ እንዳትጠቀሙ። ለምን? ፊታችን sensitive ስለሆነ እንደዚህ ፊታችሁን ማሸት ጥሩ አይደለም። ይሄ ግን እግራችሁ ለውስጥ እግራችሁ ጥሩኛ መድኃኒት ነው። የውስጥ እግራችሁን በደንብ አድርጋችሁ እሹበት። ለፈንገስ ለጠየቃችሁኝ፣ ለእግር ለማለስለስ ለጠየቃችሁኝ ይሄ እንግዲህ በጣም ፍቱኛ መድኃኒት ነው። ይጠቀሙት። ቲክቶክም ላይ ሰርቼዋለሁኝ፣ ብዙዎች ወደውታል። የፊቱን ደግሞ የምንሰራው እንዴት ነው? ሩብ ሩብ የሻይ ማንኪያ እርድ፣ በቆሎ ዱቄት ድቅቅ ያለው አለ። በጣም soft ነው፣ ድቅቅ ያለ ነው። እሱን ለፊታችሁ ብቻ ስለሆነ እንደዚህ ግማሽ የቡና ማንኪያ ይበቃችኋል። ግማሽ የቡና ማንኪያ እና ሩብ ማንኪያ እርድ። ሌላ ነገር ምንም ነገር ሌላ አይጨመርም ውዶቼ። በግማሽ ማንኪያ የበቆሎ ዱቄትና ሩብ የሻይ ማንኪያ እርድ፣ ሁለቱ ብቻ። ሁሉ ቦታ የትም ሀገር አለ። እርዱም እንደዛው የትም ሀገር አለ። አሁን ይኸው ሁለቱን ለብ ባለ ውሃ፣ ልብ አድርጉ፣ ለብ ባለ ውሃ፣ ይሄ ውሃ አለኝ። ለብ ባለ ውሃ sorry ፍጥርጥ እናደርገዋለን። አሁን እንደ ክሬም ሆኖልኛል። ልስልስ ያለ ነው። ልብ አድርጉ። የበቆሎ ዱቄት ድቅቅ ያለ በቃ ልስልስ ያለ ይሄ እንዴት ልበላችሁ ፉርኖ ዱቄት የሚሆነው አለ ለስላሳ ለፊታችን የሚሆነው እሱ ነው። ጠንካራው ዱቄት አይሆንም። አያችሁት? እንደዚህ በደንብ ከመታነው በኋላ እንደ ማስክ ነው። ቅልቅ አድርገን ከተቀባን በኋላ ለአንድ ሰዓትም ይሁን ለ30 ደቂቃም ይሁን ለማንኛውም ምንም የሚጎዳው ነገር የለም። እናንተ እንደተመቻችሁ አስቀምጣችሁ ከዛ በውሃ በንጹህ ውሃ ተለቅለቃችሁ ክሬማችሁን ወይም ደግሞ የምትፈልጉትን moisturizing cream ፊታችሁን ወዲያው መቀባት ከታጠባችሁ በኋላ። ይሄንን ውህድ በሳምንት 2 ቀን ወይ በሳምንት አንድ ቀን ብትጠቀሙት ፊታችሁን አበባ፣ specially weekend ላይ መውጣት ስትፈልጉ፣ እንደዚህ በቃ የሆነ ጉዳይ ሲኖራችሁ ምናምን አበባ መስላችሁ ምር ብላችሁ መውጣት ስትፈልጉ ይቺ በጣም የምታሳምር፣ ሜካፕ የማያስፈልጋችሁ፣ ውብ የሚያረጋችሁ፣ እንደገና ፊታችሁን የጉንጫችሁ አካባቢ ምናምን ይሄ የተሰነጣጠቀ የደረቀ ቆዳ፣ አላስፈላጊ ቆዳችሁ ላይ ያሉ ጥቋቁር ነገሮችን ሁሉ ብድግ አድርጎ ነው የሚያነሳላችሁ። ጽድት ነው የሚያደርጋችሁ። ውዶቼ ይሄንን ተጠቀሙት። በኋላ ደግሞ እንደገና ተቀብቼ አሳያችኋለሁ። ይሄን ከተቀባው ማውራት ስለማልችል ወይም ደግሞ መሳቅ ስለማልችል አሁን አልቀባም። መጨረሻ ላይ በድጋሚ ተቀብቼ አሳያችኋለሁ ፊቴ ላይ። ከዛ በፊት ግን ብዙ message ደርሶኛል። በጣም ብዙ መልእክት ነው የደረሰኝ። ጄሪዬ፣ ያው ሁል ጊዜ እንደምነግራችሁ ጥሩ መልካም የሰሩ ሰዎችን ማመስገን ማወደስ ይልመድብን ብያችሁ የለ ውዶቼ። ዛሬ ደግሞ እንግዲህ ሰሞኑን እንደምታውቁት ሀገራችን ላይ ከባድ የተፈጥሮ አደጋ ደርሷል። ወደ ደቡብ አይደለም። በዛ ምክንያት ገንዘብ እየተዋጣ ነው፣ እርዳታ እየተደረገ ነው። እዛም ሀገር ውስጥ ያሉ ሰዎች ደግሞ በአቅማቸውም በጉልበታቸውም እንዲሁም ደግሞ በገንዘባቸውም እርዳታ እያደረጉ ነው። እንዲሁም ውጭ ሀገር ያለም ሰው በገንዘቡ እርዳታ እየተደረገ ነው። እየተናገረ የሚረዳ አለ። እንዲሁም ደግሞ ድምፁን አጥፍቶ እንደኔ የሚያደርገውን የሚያደርግ ሰው አለ። እኔ ለምሳሌ የማረገውን ነገር መናገር አልፈልግም፣ የማረገውን በውስጤ። ስለዚህ በውስጣችሁ ራሱ ሳትናገሩ ብዙዎች እርዳታ ውስጥ የገባችሁ ሰዎች አላችሁ። እግዚአብሔር ይስጣችሁ። እግዚአብሔር ባወጣችሁት ሁሉ ይምላላችሁ፣ ይተካላችሁ። እና እኔ የደረሰኝ መልእክት፣ የደረሰኝ voice mail ሁሉ ደርሶኛል። እንዲሁም በመልእክትም በ voice mail ም ነው የተላከልኝ። እንግዲህ message ኡ የሚለው እንግዲህ በደፈናው ልንገራችሁ። በእርዳታው ላይ ቴዲ አፍሮ እርዳታ ውስጥ በጣም 1 ሚሊዮን ብር ረድቷል። እግዚአብሔር ይስጠው። እንዲሁም ደግሞ የገረመኝ ውጭ የሚኖር አንድ ወንድማችን ላኩልኝ፣ ፍርዖን የሚባል ቲክቶክ ላይ አለ። እሱ ደግሞ 1 ሚሊዮን ከ1 ሚሊዮን ብር በላይ ረድቷል እና አመስግኝልን እባክሽ ጄሪዬ ስላሉኝ፣ እንደዚህ መልካም የሚሰሩ specially ወጣቶች ጥሩ እድሜ ላይ ያሉትን እነዚህ ለሀገራችን የሚያስፈልጉ ለወገኖቻችን የሚጠቅሙ፣ ማፍረስ ሳይሆን ሀገርን መስራት የሚችሉ፣ ሀገርን የሚገነቡ፣ በቃ ለሌላው ለወጣቱ ለእኛ ልጆች አስተማሪ የሚሆኑት፣ ለእኔና ለእናንተ ልጆች አስተማሪና ምን አርአያ የሚሆኑትን ካላበረታታን ካላመሰገንን ምንም ዋጋ የለውም እና ወደፊት ማምጣት አለብን እነዚህን አይነት ሰዎች። መልካም የሰራ ሰው ሁል ጊዜ ስሙ መመስገን አለበት። መልካም የሰራ ሰው ሁል ጊዜ ስሙ በጥሩነት መጠራት አለበት። ለምን? ለልጆቻችንም ለእኛም ጥሩ ነውና እኛንም እንዲያበረታቱን ያደርጉናል ውዶቼ። እና እነዚህን ሰዎች መርቂ ስለተባልክ እግዚአብሔር አምላክ በወጣው ሁሉ ይተካላችሁ። ጤናችሁን እድሜ ከጤና ይስጣችሁ። ለቴዲ አፍሮም ለዚህ ለፍሮንም እግዚአብሔር እድሜና ጤና ይጨምርላችሁ። ባሰባችሁት ነገር ላይ ሁሉ አምላክ ይምላላችሁ። እመቤቴ ድንግል ማርያም በስራችሁ ሁሉ በእውነት በቤታችሁ ገብታ ትዳብሳችሁ ላለሁኝ። እንግዲህ እኔ የተቻለኝን ነው የምመርቀው። እግዚአብሔር ደግሞ እራሱ እኛ ባንመርቅም እግዚአብሔር ስራውን ያውቃል። እግዚአብሔር ምን እንደሆነ ማን ምን እንደሆነ የሚያውቅ አምላክ ነው። ግን እኛ ደግሞ በራሳችን አስተዋጽኦአችንን ማድረግ አለብን፣ እንደ ሚዲያ ሰው ማለት ነው። መጥፎ ነገር እየጎተትን መጥፎ ነገር እየሳብን መድረክ ላይ ወደ ሚዲያ ላይ ከመውጣት ጥሩ ነገሮችን positive ነገሮችን በምንናገርበት ጊዜ positive የሰራን ሰው በምናመሰግንበት ጊዜ፣ ስሙን በምንጠራበት ጊዜ ለሌሎች አርአያ ይሆናል። ውዶቼ ቀላል ነገር እንዳይመስላችሁ። ሌሎችን ያበረታታል። ሌሎችም እንዲሁ መልካም ነገር እንዲሰሩ ያደርጋል። አለበለዚያ መጥፎ ነገር እየለቀምን መጥፎ የሰሩትን ሰዎች እያቀረብናቸው በመጣን ቁጥር እነሱን እያሳወቅን፣ እነሱን እየደገፍን፣ ለእነሱ እያገዝን ወይም ደግሞ እነሱን እያበረታታን ነው የሚሆነው። ስለዚህ መጥፎ የሰሩትን ሰዎች እንዳለ ስማቸውን ማንሳት አያስፈልግም። ጥሩ የሰሩትን ሰዎች ግን በመልካም እየጠራን እነሱን እያመሰገንን እየመረቅን ለልጆቻችንም አርአያ እንዲሆኑ ማድረግ ግድ ነው። እኔ በእነዚህ ሰዎች በጣም ተደስቻለሁ። እነዚህ ብቻ አይደሉም፣ በጣም ብዙ ወጣቶች በአሁን ሰዓት ለሀገራችን እየገነቡ ለሀገራችን ጥሩ አርአያ እየሆኑ መልካምነትን እየሰበኩ ጥሩ ስራ እየሰሩ እርዳታ እየረዱ በጣም ብዙዎች ናቸው ውዶቼ። እንዲሁም ደግሞ ድምፃቸውን አጥፍተው ሳይናገሩ አልተናገሩም ማለት አላደረጉም ማለት አይደለም። በጣም ብዙዎች ደግሞ ድምፃቸውን አጥፍተው እግዚአብሔር ያየዋል፣ ስራዬን እግዚአብሔር ያያል፣ እግዚአብሔር የማያየውን ነገር ለሰው አልተነፍሰውም፣ በእግዚአብሔር ዘንድ በረከትን አገኛለሁ፣ በረከትን ረድኤትን አገኛለሁ ብሎ ደግሞ ድምፃቸውን አጥፍተው የሚሰሩ ብዙዎች ናቸው። በጣም ብዙዎች ናቸው። Specially በእምነት ውስጥ ያሉ ሰዎች ቀኝ የሰጠው ግራ አየው የሚሉ ሰዎች በጣም ብዙዎች ናቸው። እና እንዲህ ደግሞ እያሳዩ ለወጣቶቻችን አርአያ የሚሆኑትን ሰዎች ደግሞ ደግፈን አመስግነን አሞግሰን ደግሞ የበለጠ እንዲሰሩ በአቅማቸው እግዚአብሔር የሰጣቸውን ጸጋ፣ እግዚአብሔር የሰጣቸውን እውቀት፣ እግዚአብሔር የሰጣቸውን ነገር እንዲሁ ለሕዝባችን ለሀገራችን ሲያደርጉ ደስ ሊለን ነው የሚገባው። ደስ ሊለን ይገባል። እንደዚህ አይነት ሰዎችን ትንሽ ጥፋት ሲያጠፉ ማውረድ ማዋረድ አይደለም ውዶቼ። ጥፋት ማንም ሰው ያጠፋል። ማንም ሰው ፍጹም የለም። ጥፋት ሲያጠፉ ዞር በል ከዚህ ማለት አይደለም። ጥፋት ሲያጠፉ ከጥፋታቸው ይቅርታ አድርገንላቸው መልካም ነገራቸውን እያበዛን መልካም ነገራቸውን እያወደስን እንዲበረቱ ማድረግ ነው የሚረዳው ውዶቼና ይሄ ለእኔም በጣም ደስ ያለኝ ነገር ነው። ከተመልካቾቼም ይህን ሀሳብ ሲመጣልኝ በጣም ደስ ብሎኛል። እኔንም አበራቶኛል ይህንን ለማድረግ ማለት ነው። እንግዲህ ሚዲያችንን ለመልካም ነገር፣ ለጥሩ ነገር፣ ሰዎችን ለሚጠቅሙ ነገሮችን ብንጠቀምበት ለሁኝ። እንዲሁ እናንተም ሚዲያ ያላችሁ ሰዎች እንደዚህ ጥሩ የሚሰሩትን ለሀገራችንም ለወገንም ለምን ለአንድ ሰው አይሆንም፣ መልካም የሰራን ሰው ማሞገስ፣ ማመስገን፣ መመረቅ ቢለምድብን ጥሩ ነው ብዬ አስባለሁኝ። እግዚአብሔር ምስጋና ለሱ ይድረሰው። በእውነት እንዲህ አይነት ወጣቶችን ወደፊት ስላመጣልን ክብር ለሱ ይሁን። የሞቱትን ደግሞ ነፍስ ይማርልን። እንዲሁም ደግሞ እንዲህ የተፈጥሮ አደጋ እንዳይመጣ እግዚአብሔር አምላክ ክፉን ነገር በሩቅ እንዲያደርግልን መስገድ መጸለይ አለብን ውዶቼ። ጸሎት ያስፈልጋል። የተፈጥሮ ነገር በጣም ከባድ ነው። አትምጣ ማለት አይቻልም። ተፈጥሮ ነውና ሰው ያደረገው ነገር አይደለም። እግዚአብሔርን መለመን አለብን፣ መጸለይ አለብን እላችኋለሁኝ። በጣም ደስ ብሎኛል። ይሄንን የላካችሁልኝ ሁለት እህቶቼ በጣም አመሰግናችኋለሁ። ምርቃቴ መርቄያለሁኝ። እናንተም ደግሞ ወጣቶች ናችሁ፣ በርቱ። የምትማሩም ከሆነ ትምህርታችሁ ላይ፣ የምትሰሩም ከሆነ ስራችሁ ላይ በርቱ። እንዲህ አመስግኝ፣ መርቂ፣ እናቶች ሲመርቁ ደስ ይላል ብላችሁ ለእኔም መልእክቱን ስላመጣችሁልኝ በጣም ደስ ብሎኛል። እግዚአብሔር ይስጣችሁ። እኔም ደግሞ እንግዲህ በተቻለ መጠን ጥሩ ነገር ለማምጣት እንዲሁም የተቸገራችሁትን ነገር ለመስራት፣ ለመምከር፣ ለመመረቅ እግዚአብሔር እድሜና ጤና ይስጠኝ። ሁላችንም ደግሞ ድምፃችንንም ቢሆን አጥፍተን መርዳትን፣ የተቸገሩትን መርዳት እንዲሁም ሀገራችን ላይ የሚያስፈልግ ነገር involve ማድረግ ግዴታ ያስፈልጋል ውዶቼ። ስላወራን ሳይሆን በዝግታም በዝምታም ራሳችንን involve ማድረግ፣ ራሳችንን እዛ ቦታ ላይ መስጠት መሰጠት ወይም ደግሞ ለወገን ደራሽ ወገን ነው። እናመሰግናችኋለን።
ሁላችንም በዚህ ጉዳይ ላይ፣ በሀገር ጉዳይ ላይ ትንሹም ትልቁም አንድ ብርም ቢሆን፣ አንድ ብርም ቢሆን እርዳታ ነው። አንድ ሳንቲምም አንድ ብርም ቢሆን ያለንን ከሰጠን ንፉግ አንባልም እና ባለን ነገር የሀገራችን ሕዝብ የተቸገሩትን እንርዳ እላለሁ። እንርዳ። ስንሰጥ ይሰጠናል ውዶቼ፣ ስንሰጥ፣ ያለንን ስንሰጥ ይሰጠናል። ስናመሰግን ይሰጠናል። ስንመርቅ ይሰጠናል። ከስድብ፣ ካሉባልታ፣ ካጉል ወሬ መርቃችሁ፣ ጸልያችሁ፣ አመስግናችሁ መዋል በጣም ጥሩ ነው ውዶቼ። አሉባልታ ምንም አይጠቅመንም። አሉባልታ ይሄ ነው ይሄ ነው ማለት ምንም ስለማይጠቅም እንዲህ ብንሰራ ጥሩ ነው ብዬ አስባለሁኝ። ሌላው ደግሞ አንዲት እንግዲህ እንዲህ ጥሩ ጥሩ መልእክትም እያለ ደግሞ አንዳንድ ደግሞ በመሀል በቃ የሚበጠብጡ ሰዎች አሉ አይደል? አንድ message ደግሞ የደረሰኝ ምንድን ነው ያው ይኸው ማውራት ማቆም አቃተኝ። በጣም ነው ሰው ፊት ስደርስ ሰው ሲያወራ አላስወራም። በጣም ነው የምለፈልፈው፣ በጣም አወራለሁ እና ሰዎች ሁሉ ይታዘቡኛል እና ዝም ማለት አቃተኝ። ለዚህስ መፍትሄ ምን አለሽ ያለችኝ አንድ commentator አለች። እንደሷ ደግሞ ለተቸገራችሁ፣ አፋችሁን ለሚበላችሁ፣ ለሚያስለፈልፋችሁ፣ ዝም ብላችሁ ያገኛችሁትን የምትለፈልፉ፣ ዝም ብላችሁ በየሄዳችሁበት ቦታ ልልልል የምትሉ፣ ማያገባችሁ ቦታ ላይ የምትገቡ፣ አላስፈላጊ ቦታ ላይ ገብታችሁ የምታወሩ፣ ሳትጠየቁ የምትመልሱ ብዙዎች ናችሁ። በጣም በዚህ የተቸገራችሁ ብዙዎች ናችሁ፣ እርግጠኛ ነኝ። እቺ ጻፈችልኝ እንጂ ብዙዎች ናችሁ አይደለ? ያልተጠይቃችሁት የምታወሩ፣ ያልተባለ የምታወሩ፣ ዝም ብላችሁ የምትለፈልፉ ሰዎች አላችሁ። ያለ ቦታችሁ ማለት ነው። ቦታችሁ ላይ ያልሆነውን ነገር ሰው ሲያወራም ሰው መሀል ገብታችሁ የምትበጠብጡ፣ የምትቀባጥሩ፣ በ comment የምትቀባጥሩ፣ አስተያየት የምትሰጡ፣ አላስፈላጊ comment የምትጽፉ በጣም ብዙዎች ናችሁ። ለእናንተ ደግሞ መድኃኒት ምንድን ነው? ምን ልጠቀም፣ ምን ላድርግ ላለችኝ ለእናንተ የሚያስፈልገው ውዶቼ ሚጥሚጣ፣ ሚጥሚጣ እዚች ምላሳችሁ ላይ አድርጋችሁ ሲለበልባችሁ ሲያቃጥላችሁ ልክ ትገባላችሁ። እንደገና ደግሞ ቃሪያ፣ ቃሪያ ትንጧ አለች አረንጓዴዋ ቃሪያ፣ ቀጭኗ ቃሪያ፣ እሷን አኝኩበት፣ አኝኩበት። ይህ ምላሳችሁን ይቀጣላችኋል፣ ምላሳችሁን ያንገበግብላችኋል። ግን ስታኝኩ ወይም ሚጥሚጣውን ስታረጉ ምላሴን ይሄ አላርፍ ያለው ምላሴን ቅጣልኝ ብላችሁ ሚጥሚጣችሁን ቃሪያችሁን ቅብት ምላሳችሁ፣ ከዛ በኋላ ታውታላችሁ። ያችን ቀን ስለምታስታውሱ ወሬ ቦታም ስትሄዱ የትም ቦታ ስትሄዱ ያችን የተቃጠለች ምላሳችሁን ስታስታውሱ ወሬያችሁ ይቆማል፣ አሉባልታችሁ ይቆማል። ሁለተኛ ነገር ይሄ በየቦታው እየሄዳችሁ ጣልቃ እየገባችሁ ያልተጠየቃችሁትን የምታወሩትን ነገር ይቀንስላችኋል። ምን ያስቅሻል? ጓደኛዬ ፈረሰች፣ አንቺም ከተቸገርሽ እንደዛው። እና ብዙዎች እንደዚህ ለተቸገራችሁ ሰዎች ቃሪያና ሚጥሚጣ ምላሳችሁን ቀብታችሁ ቆጭ። ከዛ ያ ለእናንተ መድኃኒት ነው። ያ ሲያንገበግባችሁ የሌላውን ሰዎች የተበሳጩባችሁ ሰዎች ያንገበገባችኋቸውን ሰዎች አስታውሱ። ከዛ በኋላ ሁለተኛ ድርሽ አትሉ። ሁለተኛ ምላሳችሁ ዝም ብላችሁ አትተፉ። ምላሳችሁን ዝም ብላችሁ አታራግቡ። ለዚህ ወሬ ላበዛችሁ፣ አሉባልታ ላበዛችሁ፣ ሰው አላስቀምጥ የምትሉ፣ ሰው አላስወራ የምትሉ፣ ሰው ጣልቃ እየገባችሁ የምታወሩ የምታበሳጩ ሰዎች ምላሳችሁ ላይ አስቀምጡ። ሚጥሚጣና ትንሿን ቃሪያ እዚች ላይ ስታስቀምጡ ከዛ በኋላ ስታንገበግባችሁ ከዛ በኋላ የሰው ችግር ይገባችኋል። ሁለተኛ ሰው ቤት ወይም ደግሞ ሰው ሲያወራ ጣልቃ እየገባችሁ አትንጣጡ። ጥሩ መድኃኒት ታገኛላችሁ። ይህ ነው ለእናንተ መድኃኒቱ ለጠየቃችሁኝ ሰዎች አለሁኝ። በተረፈ እንግዲህ አሁን ደግሞ ተቀብቼ ላሳያችሁ። እንግዲህ ለምን ይኸውላችሁ ድርቅ ብሎ ይወፍራል።
አሁን ይሄንን ፊቴን ተቀብቼ እንዴት እንደምንቀባ ደግሞ እዚህ ላይ አሳያችኋለሁ። ተቀቡት። በስፖንጅ እንደዚህ አይነት በብሩሽ ነው የምትቀቡት። በዚህ powder በምንቀባበት ነው የምትቀቡት። ለምን ፊታችሁ እንዳይጎዳ፣ ፊታችሁ እንዳይሞጫጭርባችሁ፣ ወይ ደግሞ በእጃችሁ ካልሆነ በእጃችሁ ቅብት ያችሁ ዱቄት ነው በቃ ዱቄትና እርድ ነው። ምንም ሌላ ኬሚካል የለውም። እርዱን ግን ቅመም የሌለውን እርድ ነው የምትቀቡት ውዶች። ቅመም የሌለው እርድ ለቆዳችሁ ብቻ አዘጋጁ። አያችሁት? ይሄ ሽፍታውን የሚያሳክካችሁን ፀሐይ የጎዳውን ቆዳችሁን ይቀዘቅዛል። ደግሞ ቀስቀስ ነው የሚያደርገው። አብረን እንታጠባለን። አይዞሽ። ይኸው ጓደኛዬ ከ2 ሰዓት ነው 1 ሰዓት ይሆናታል ከተቀባች። የሆኔም እንግዲህ ወሬን ጨርሻለሁኝ። ሲደርቅ ማውራት አትችሉም። ለዛ ነው ቀድሜ ፕሮግራሜን ልጨርስና ልቀባ ያልኳችሁ። አያችሁት? በቃ እንደዚህ ቀብታችሁ ለአንድ ሰዓት ከቆያችሁ በኋላ ከፈለጋችሁ more መቆየት ትችላላችሁ፣ ግን አንድ ሰዓት በቂ ነው። ሽፍታን ሁሉ ይሄ ጥቁር ነጠብጣብን፣ በፀሐይ የተቃጠለ ቆዳን ራሱ ለማስተካከል በጣም ይረዳል። በቃ ቤት ስትውሉ እንዲህ ቅዳሜና እሑድ ይህንን አድርጋችሁ በእረፍት ሰዓታችሁ ደስ ይላል እኮ አይደል እንዴ ውዶቼ? እቤት ስንውል በቃ ስራችንን እየሰራን ስራችንንም እንትን አይልብንም። ጠዋት ተነስተን ይህንን mix አድርገን ዱቄቱንና እርዱን ስራችንን ቁርሳችንን ከበላን በኋላ ስራችንን እየሰራን፣ እኔ ብዙ ጊዜ እንደሱ ነው የማደርገው። Kitchen ኣችሁን ውስጥ የምትሰሩትን ስራ ቤታችሁን ብታጸዱ በጣም ጥሩ ነው። እኔ እንግዲህ ሁል ጊዜ ላነቃቃችሁ ነው ውዶቼ፣ ላነቃቃችሁ ሴቶች እህቶቼን፣ እናቶችን፣ especially እናቶች ቤት ውስጥ ላላችሁ እናቶች ራሱ why not፣ ምንም ችግር እኮ የለውም ውዶቼ። እና ስለማነቃቃችሁ ነው። ብዙዎቻችሁ ደግሞ ስታነቃቂናለሽ፣ ይህን ተቀብቼ ስራ ሰራለሁ እያላችሁ ትጽፉልኛላችሁ። እና አነቃቂ ይሄ ፕሮግራም የጄሪ ቻናል እንግዲህ ለሴቶች ለእናቶች አነቃቂ ፕሮግራም ነው። እንደዚህ በቤታችን ምግብ እንዴት እንደምንሰራ፣ ጤናችን እንዴት እንደምንጠብቅ፣ እንዴት እንደምንዋብ፣ ቤታችንን እንዴት look after እንደምናደርግ፣ ቤታችንን አያያዝ ብዙ ነገር ነው እዚህ ቻናል ውስጥ ያለው እና ሁለገብ ነው፣ ሁለገብ ቻናል ነው። እየገባችሁ እዩ። የምግብ አሰራር እንዲሁም የጠላ፣ የዳቦ፣ የዶሮ፣ የእንጀራ አይነት ራሱ የእንጀራ አይነት ውዶቼ የሌለ ነገር የለም። ጄሪ ቲዩብ ቻናል ውስጥ፣ ዩቲዩብ ቻናል ውስጥ እየገባችሁ እዩ። እዚህ ጋር ብሶ እዚህ ጋር አንዳንድ ጊዜ ሽፍ የሚል ነገር አለ አፍንጫችሁ ላይ በደንብ ቀቡት። ይኸው እኔ እንደዚህ ቀብቼዋለሁኝ። እየደረቀ ነው። ከደረቀ በኋላ አላወራችሁም። ለዛ ነው። እንደምታውቁት እርድ ራሱ ጥሩ ነው ለቆዳ። እንግዲህ መሳቅ ማውራት አልችልም ካሁን በኋላ። በዚህ ሰዓት አብረን ቆይተናል። ሀሳብ አስተያየታችሁን በ comment ስር ጻፉልን። እንዲሁም ደግሞ በዛሬው ቀን በዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ጥያቄያችሁን እንደተለመደው በ comment ስር ጻፉልን።
ምስጋናችሁን ምርቃታችሁንም እናንተ መርቁ። እኔ መርቄያለሁኝ፣ በልቤም በአንደበቴም መርቄያለሁኝ። የመረቅነው ሁሉ ይድረስ፣ የሀሳባችን ሁሉ ይሙላ፣ የሞቱትን ነፍስ ይማር፣ ሀገራችንን ሰላም ያድርግልን እያልኩኝ ሰናበታችኋለሁ። ወዳችኋለሁ። Bye bye። እንታጠበው። ጓደኛዬም ቆየች። ቪዲዮውን ደግሞ ከወደዳችሁት like፣ ይህን ቪዲዮ ከወደዳችሁት like አድርጉት።